ስለሚቆርጥ አይሳካለትም። ልፋቱን ለሚወደው ግን የጊዜ ጉዳይ እንጂ እሷም በሱ ፍቅር መውደቋ አይቀርም። ሂደቱ ወይም ልፋቱ ስለወደደው አላማው ይሳካለታል። በዚህ ዓለም ማሳካት የምትፈልገውን ምንም ነገር ከልብህ ከወደድከው ልፋቱም አብረህ ውደደው። ውጣ ውረዱ በማጣጣም አለብህ። ያኔ የምትፈልገው ነገር የማይሳካበት ምንም ምክንያት የለም። ስኬታማ ሰዎች በውጤቱ ላይ በሂደቱ ጋር ከፍቅር ይወድቃሉ። ፍቅረኛውን ለመማረክ እንደሚጥር ወጣት የሚፈልጉትን እስኪያገኙ ድረስ ሂደቱን እያጣጣሙ ይጓዙ። ምክንያቱም ውጤቱ የሂደቱ ባህሪ ነው። ሂደቱን ውደደው። ሁሉም ጥሩ ይሆናል የሚል ጥቅስ ሰምተን ይሆናል። ሁሉም ጥሩ ይሆናል የሚል ጥቅስ ሰምተን ይሆናል። ግን ሁሉም ጥሩ እንደሚያደርገው እኛ ነን። ቀንህን ጥሩ እንዲሆን ከፈለግ ከእንቅልፍህ እንደተነሳህ እነዚህን ሁለት ነገሮች ሁሌም አድርጋቸው። ከአልጋ ሳትወርድ ፈጣሪህን ማመስገን ጀምር። አሁን የሌለህን ሳይሆን በጣም የሚያስደስትህን ከፈጣሪ የተሰጠህን አምስት ነገሮች እየጠራህ አመስግን። እህቴ ከእንቅልፍሽ እንደተነሳሽ አመስግኚ። አመስገንሽ አይደል? ከዛ ቀንሽ ያማረ የሚሆን ምን ብትሰሪ፣ የት ብትሄጂ፣ ከማን ጋር ብታሳልፊ እንደሆነ በአይምሮሽ ውሎሽን አስቢው። ይህን እንዳደረግሽ ቀንሽን ጀምሪው። ዛሬ ወይም ነገ ብቻ ሳይሆን ሁሌም አድርጊው አድርጊው አድርጊው። ደስተኛ መሆን የሚፈልግ ሰው ተግባር እንጂ ሁሌም ጥሩ ይሆናል እያለ ደጅ ደጁን አያይም። አንዳንዴ በነገሮች ጥርቅም አርገህ ዝጋ። ስለምትችል አይደለም፣ በንቀትም አይደለም፣ በኩራትም አይደለም። ግን በአጭሩ የምትዘጋው የትም ስለማያደርሱህ ብቻ ነው። ከማይጠቅሙህ ሰዎች ጋር የምትኖር ከሆነ እሱ በር መዝጋት አለብህ። ወዴትም የማያደርስህ ነገር የሌለው የፍቅር ግንኙነት ውስጥም ካለህ በሩን መዝጋት ግድ ነው። ህይወታችን ወዴት ለማድረስ ነገሮች ቦታ መስጠት ማቆም አለብን። እስከ ዛሬ መጀመር ነበረብኝ እያሉ ራሳቸውን የሚወቅሱ ሰነፎች ናቸው። ዛሬ ያውም አሁን እጀምራለሁ፣ ምርጡ ጊዜ ከፊቴ ነው ያለው። ይሄ የስኬታማ ሰዎች አመለካከት ነው። የጎደላቸው ይልቅ ያላቸውን፣ ካጡት ይልቅ ያገኙትን አይተው በበጎ አስበው በጎ ይሰራሉ። የሌለህንማ ልቁጠርልህ ካልክ የማቱሳላ እድሜ አይበቃህም። ባላህ ተደስተህ ሁሉን በጥረቴ አሳካዋለሁ በል። እህቴ የጎደለሽን አይተሽ ከማዘንሽ በፊት የተሰጠሽን በተሰጠሽ አመስግኚ። ገና ብዙ ጊዜ አለሽ። ነገ እኮ ለምንድን ነው ጊዜ አለፈ ምንም አልሞከርኩም የምትዩ? ያለፈው ጊዜ እንደ ንፋስ ነው፣ አልጨብጠውም። የሚመጣው ግን የኔ ነው በይ። ሁሉም ነገሮች የሚሆኑት በምክንያት ነው። ስለማትቀይራቸው ነገሮች አትጨነቅ። እንደዛ እያልክ ከሆነ ንፋስን እየከለከልክ ነው። ስለዚህ የትም አትደርስም ወዳጄ። ሌላውን ትተህ ወደ ራስህ ተመልከት እህቴ። የሚያዋጣሽ ስለ ነገሽ ማሰቡ ነው። ስኬታማ የሆነውም ያልሆነውም እኩል የሚያመሳስላቸው አንድ ነገር አለ። ሁለቱም ተመሳሳይና አሰልቺ ነገር መስራት ይጠላሉ።
ልዩነታቸው ግን ስኬታማዎቹ እያስጠላቸው እየመረራቸው ከባዱን ስራ ይሰሩታል። ሰነፎች ደግሞ ሰልችተው ያቆሙታል። ወዳጄ ለውጥ እኮ ከባድ ነው። ቀላልማ ቢሆን ሁሉም ያደርገው ነበር። ጥቂቶች ብቻ የኑሯቸው ደስተኛ ስኬታማ የሚሆኑት ከባዱ ነገር ለመስራት ራሳቸው ስለሚያሳምኑ ነው። ወዳጄ ከልጅነት ወደ አዋቂነት የተሸጋገርከው ለሕይወትህ ሙሉ ኃላፊነት የወሰንክ ዕለት ነው። ይሄ የሚለው ጂም ሮን ነው። ልጅ እያለን ለወላጆቻችን ብለን የምንማር የምንበላ ይመስለን ነበር። ከፍ ስንል ከዛ አስተሳሰብ ሙሉ ለሙሉ ስለማንላቀቅ ለነሱ ብለን የማንፈልገው ትምህርት እንማራለን ወይ የማንደርስበት ስራ እንሰራለን። ከዛ ደስተኛ ያልሆነው ለምንድን ነው ተብለን ስንጠየቅ ብዙ ሰበብ እንደረድራለን። አንድ ነገር እወቅ፣ የምትኖረው መጀመሪያ ለራስህ እንደሆነ ካመንክ ለሚገጥምህ ነገር ሁሉ ኃላፊነቱን ውሰድ። በተመሳሳይ ቀለም ያላቸው ወፎች ተመሳሳይ ቀለም ያላቸው ወፎች አብረው ይበራሉ። ካንቺ ሀሳብ ጋር ካንቺ ምኞት ህልም ጋር አብሮ ሊበሩ የሚችል ሰው ካልሆነ ወደ ህይወትሽ እንዲገባ አትፍቀጂለት። አለበለዚያ ውሃ ቢወቅጡት እምቦጭ የሆነ የተደጋገመና አሰልቺ ህይወት ነው የሚኖርሽ። ጠላታችን ያለው አእምሯችን ውስጥ ነው። እስከ ጠላታችን ያለው አእምሯችን ውስጥ ነው። እስከምንሞት የሚያስጨንቀን፣ የሚያንገበግበን፣ ሊያስበረን የሚያቆም፣ የሚታገለን፣ ህልማችንን ሊያዳፍን የሚዋጋ በቃ ፍልሚያ ጭንቅላታችን ውስጥ ነው። ባንክ የቆጠብነው account ውስጥ አይደለም፣ ስራችን ውስጥ አይደለም፣ ግንኙነታችን፣ ትዳራችን ውስጥ አይደለም። ውጊያው አእምሯችን ውስጥ ነው። ባዶነት ይሰማኛል፣ ማንም አይፈልገኝም፣ ባዶነት ይሰማኛል፣ ምንም የማልፈለግ አይነት ስሜት ይሰማኛል የሚል ሰው ኮካ ኮላ ምርት መማር ይችላል። ከኮካ ኮላ ምርት መማር ይችላል። ይህንን ምርት ቢያንስ በቀን ሁለት ጊዜ ሳናየው አይመሽም። የትም አለ፣ እኛ ይሰለቸናል እንጂ ይሄ ምርት ራሱ ከዓለም ለማስተዋወቅ ሰንፎ አያውቅም። ታዲያ ያ ግዙፍ መጠጥ ለራሱ ባለው ግምት ዓለም ላይ ይህን ያክል ተጽዕኖ ከፈጠረ እኛ የመሰለ በፈጣሪ አምሳል ተፈጥረን ውስብስብ ድንቅ ፍጥረቶች እንዴት ምንም ነን እንላለን? አልረባም ብለን እናስባለን። አልረባም ብለን እናስባለን። አልረባም ብለን እናስባለን። መጀመሪያ ለራሳችን የምንሰጠው ቦታ እናስተካክል። ራሱን የሚንቅ ሰው በራሱ ሁሉ ዘንድ ይናቃል። በሰው ሁሉ ዘንድ ይናቃል።
አልረባም ብለን እናስባለን። መጀመሪያ ለራሳችን የምንሰጠው ቦታ እናስተካክል። ራሱን የሚንቅ ሰው በሰው ሁሉ ዘንድ ይናቃል። ለራሱ ክብር የሚሰጥ ቦታ የሚሰጥ ደግሞ ቦታ ይሰጠዋል። ባዶነት የሚሰማን ምንም አይነት አቅም እንዳለን ስላላወቅን ነው። ጊዜው አልረፈደም። ምንም ነገር ለመሆን፣ ምንም ለማሳካት ሙሉ አቅሙ አለን። እንጠቀምበት። ጭንቅላታችን ልክ እንደ ማንኛውም ነገር ይቆሽሻል። የሚቆሽሸው ደግሞ የምንሰማቸው፣ የምናያቸው፣ የምናነባቸው መጥፎ ሀሳቦች ናቸው። ክፍላችን ሲቆሽሽ ቶሎ ካላጸዳነው መግባት እንደሚያስጠላን ሁሉ ጭንቅላታችንም ውስጥ መጥፎ ሀሳብ ከተጠራቀመ ጥሩ ሀሳብ መግባት ይከብደናል። ስለዚህ ወደ ጭንቅላታችን ለሚገባው ሀሳብ ትክክል ክፍላችን አጽድተን ለመራመድ እንዳይቆሽሽ እንደምንጠነቀቀው ያክል እንኳን እንጠንቀቅ። አብዛኛውን የሰው ህይወት ያለምንም ስህተት ላለመፈጸም እንቁላል ላይ እንደመሄድ ያክል በጣም ጥንቅቅ ብሎ መኖር ይመርጣል። በህይወት ላይ ትክክለኛ ውለት ከፈለግን አዲስ ነገር ሞክር፣ ተሳሳት፣ ከስህተትህ ተማር፣ የቆምክበትም እንቁላል ስበረው። ህይወት እንደ ሙከራ አስቦ መኖሩ አቁም። ዛሬ የመጨረሻ ቀንህ እንደሆነ አስበህ ጥግ ድረስ ተጠቀምበት። ትናንት ላይመለስ አልፏል፣ ነገም አስተማማኝ አይደለም። የብዙዎቻችን ትኩረት ወደፊት የምናገኘው የገንዘብ ላይ ነው። ግን እኮ የምናገኘው ገንዘብ የሚወሰነው ሙያችን፣ ጥረታችን፣ ልምዳችን ነው። ስለዚህ ልብ ብለህ ሰው በህይወት ውስጥ ስለዚህ ልብህ በሰው ህይወት ውስጥ ምንም ምን አገኛለሁ ሳይሆን ምን እሆናለሁ የሚለውን እንጠይቅ። ከዛ ለገንዘብ ያለውን ትኩረት ትቶ ራሱ ላይ አብዝቶ ይሰራል። መማር ያለብን ጠንቅቆ ይማራል። የሚሰራውን ስራ ጠንክሮ ይሰራል። ለሰውነት ጤናማ ስፖርት ይሰራል። ለአእምሮ ምግብ መጽሐፍ ያነባል። ህይወቱን የሚያሻሽልበት ፕሮግራም ይከታተላል። ከሁሉም በላይ ግን ራሱን ያዳምጣል። ሰው ሁሉ በነፈሰበት አይነፍስም። ስለዚህ ምን አይነት ሰው እሆናለሁ እንጂ ምን አገኛለሁ የሚል አሁን አያሳስበውም። ምክንያቱም ዛሬ የምንሆነው ነው ነገን የምናገኘው የሚወስነው። ወይ ካልተገደደ አልያም ካላበደ ማን አለ በህይወት አውቆ የቀለደ እንዳለ ገጣሚ መንግስቱ ለማ። በህይወት በፍጹም አትቀልድም። በማንኛውም እድሎች አላባክንም። የማልሞክረው ስራ፣ የማላውቀው፣ የማልጥረው እውቀት አይኖርም። የማልጎበኘው ቦታ የለም። ቁጭ ብዬማ አልቀርም ማለት አለብን። እስከ ዛሬ በዋዛ ፈዛዛ ያለፈች መቻንሶ ነው ዛሬ ከዚህ በኋላ እኔ ባክኜ ጊዜን እያባከኑ ነው ማለት ነው አለብን። በህይወት ሩጫ ውስጥ የሚያሸንፈው ቀድሞ የደረሰ ብቻ አይደለም፣ ውድድሩ የጨረሰ ነው። የግድ በዙሪያችን ካሉ ሰዎች ቀድመን ወይም እኩል መድረስ አለብን ብለን ራሳችንን ማስጨነቅ የለብንም። ራሳችንን ካወዳደር አይቀር ከሰዎች ጋር ሳይሆን ከትናንቱ ማንነታችን ጋር ነው መሆን አለበት። ስኬት የሚለካው በራስ መነጽር እንጂ በሌሎች ጋር ባለ ንጽጽር አይደለም። ረጅም ፎቅ ለመስራት የሚያስብ ሰው ወደ ታች ረጅም መሰረት መስራት አለበት።
በህይወታችን ትልቅ ነገር መስራት እናስብ። ልክ ፎቅ ወደ ታች ላይ ለማቆም ወደ ታች አርቆ እንደማንቆፍር ሁሉ በህይወታችንን ፈተና ሊያጋጥመን ወደ ላይ ነጥረን ለመውጣት ጠንካራ መሰረት እየሰራን እንደሆነ አስበን በደስታና በምስጋና ከስህተታችን እየተማርን እንጠብቅ። ህይወት አሰልቺ ድግግሞሽ ሆናብኛለች እያልን የምናማርር ሰዎች ሁለት ነገሮች ማወቅ አለብን። መጀመሪያ ህይወታችን አሰልቺ እንዲሆን ያደረግነው እኛ እንጂ ፈጣሪ እኳ ሁሌም በአዲስ ነገር እንደጎበኘን ነው። ለምሳሌ የዛሬውን ከዛሬ በፊት አይተነው አናውቅም። ስለዚህ አዲስ ቀን ተሰጥቶናል ማለት ነው። ሌላ ማወቅ ያለብን ተመሳሳይ ነገር እየደጋገምን የተለየ ውጤት መጠበቅ የለብንም። ሁልጊዜም ትኩረታችን ዛሬን ከትናንት የተሻለ ማድረግ ላይ መሆን አለበት። እንደ ዛሬ ሲሆን ህይወት አጓጊ ትሆናለች። ለምሳሌ ሁልጊዜ ጠዋት 2 ሰዓት የምንነሳ ከሆነ 30 ደቂቃ ቀደም ብለን የሆነ ነገር ብናነብ ወይ ቀለል ያለ ስፖርት ብንሰራ ከትናንቱ የተሻለ ነገር ስናደርግ ቀናችንን ምርጥ ይሆናል። አሪፎቹ ልማዶቻቸውን እያጠናከሩ አሰልቺዎቹን እያሻሻሉ ጉዞ ወደማይሰለች የደስታ ህይወት ይጓዛሉ። አሁን እጃችን ላይ ያለውን ሁኔታ እናይና ምንም ነገር ማሳካት እንደማንችል ሊሰማን ይችላል። በዙሪያችን ያሉ ነገሮች ሁሉ ተስፋ አስቆራጭ መስለው ሊታዩን ይችላሉ። ግን አንድ ነገር መርሳት የለብንም። ለምንወደው ነገር ጥግ ድረስ ለፍተን ማንነታችንን ስናይ ፈላጊያችን ብዙ ነው። አጨብጭቦ የሚቀበለን ብዙ አሸናፊዎች አያውቁም፣ የሚያውቁም አያሸንፉም። በህይወታችን ውስጥ ለሚያጋጥሙን ጥሩ ሆነ መጥፎ ውጤቶች የሚነሱ ከኛ ምላሽ ነው። በህይወታችን ስንሮጥ ማወቅ ያለብን ነገሮች የምትፈልገውን ሳይሆን የሚገባህን ነው የምታገኘው። ለብዙ ሰው የሚያስፈልገውን ስታረግ የምትፈልገውን ሁሉ ታገኛለህ። ስትፈልገው ያጣኸውን ሲፈልግህ ታገኘዋለህ። የሚያጋጥሙህ ነገሮች የእኛ ምላሽ ውጤት ናቸው። ውጤቱ መጥፎ ጥሩ እያደረገው ከታች ካሉት ሁለት አማራጮች ውስጥ የምንጠቀመው የእኛ ምላሽ ነው። ያጋጠመንን ሁኔታ ክስተት መውቀስ። ከቤተሰብ፣ ዘመድ፣ ጓደኛ ጀምሮ በዙሪያችን ያሉ ሁሉ ላጋጠሙን ነገሮች በመውቀስ ችግሩን ከኛ ትከሻ ማውረድ። ሙሉ ለሙሉ ኃላፊነት መውሰድ። ኃላፊነቱን እኛን ወስደን የሚያጋጥሙን ችግሮች ሁሉ ፊት ለፊት በልበ ሙሉነት በመጋፈጥ የምንፈልገውን ነገር እስኪሳካ ጥግ ድረስ መሞከር። ምርጫው የኛ ነው። ሰዎችን መውቀስ በቀላሉ ስራ ቢሆንም ውጤቱ ደስ አይልም። ችግሩን ያመጣሁት እኔ ነኝ ብሎ ለመፍትሄው መነሳት ከባድ ቢሆንም ውጤቱ ግን አስደሳች ይሆናል። አብዛኛውን ጊዜ በህይወታችን ደስታ እንዲርቀን የሚያደርጉን ነገር አንዱ ለህይወታችን ፎርሙላ ማስቀመጣችን ነው። ስኬታማ ለመሆን 11 ሰዓት መነሳት አለብኝ፣ በየቀኑ ስፖርት መስራት አለብኝ፣ በየቀኑ መጽሐፍ ማንበብ አለብኝ፣ ካልሆነ አይሳካም ብለን እናስባለን። ህይወት እኮ እንደ ትምህርት ቤት ለሁሉም እኩል አንድ አይነት ፈተና አትሰጥም። የሁሉም ፈተና ይለያያል። ስለዚህ የራሳችን የሚሆን መልስ ማዘጋጀት ነው። አንድ የሚገርም ኳስ ጨዋታ እያየን ከዛ ጎል የሚባል ነገር ባናይ ምን እንደሚሰማን አስቡት። በህይወታችን ላይም ተመሳሳይ ነገር ነው። ዋናው ነገር ጨዋታ ማሳመር እና ከዚያም እነዚያም ስራ መስራት እና መቀያየር አይደለም።
የምንደርስበት ቦታ እቅድ ወይም ጎል ካላስቀመጥን ልክ እንደ ኳሱ ደብሮን እናቆማለን። ጨዋታውን ይበልጥ ለማሳመር እቅድ ይኑረን። በህይወት ውስጥ ከባዱ ነገር የሚፈልጉትን ማጣት ነው። ከሁሉም ነገር በላይ እጅግ ከባዱ ነገር የሚፈልጉትን አግኝቶ ማጣት ነው። እጆቻችን ላይ የሌሉን ነገሮች ወይም የጎደሉን ጉድለቶች በማሰብ ጊዜ የምናጠፋ ከሆነ የምናገኛቸውን ልናጣ እንችላለን። የቆጡን አወርድ ብላ የብብቷን ጣለች ይባል የለ። በዚህ ዓለም በነፃ ያገኘናቸው ነገሮች ብዙ ናቸው። እነሱን አስበን ተመስገን እንበል። በሚያጋጥመን ችግር፣ በሚያጋጥመን ፈተና ግዴታ ደስተኛ ስንሆን ብቻ አይደለም ተመስገን ማለት ያለብን። በመከራችንም በከፋን ጊዜም ፈጣሪያችንን እናመስግን። ሁልጊዜ አመስጋኞች እንሁን። በህይወት ለሚያጋጥሙን ነገሮች ሁሉ 100% ኃላፊነት እንውሰድ። የማይስማማ ምግብ እየበላን አንተ ነህ አይሆንም ያልከው አንተ ነህ፣ ራስህን የተቀበልከው አንተ ነህ፣ ስራውን የለቀቅከው አንተ ነህ፣ ልታምንባቸው የመረጥከው አንተ ነህ፣ ስሜትህን ችለህ ያልከው አንተ ነህ፣ ህልምህን የተወንከው አንተ ነህ፣ የገዛኸው አንተ ነህ፣ ያልተንከባከበው አንተ ነህ፣ ብቻህን ለመስራት የወሰንከው አንተ ነህ። እሺ ያልቻልካቸው አንተ ነህ። በአጭሩ ሀሳቡን አስበክ ስሜቱን ፈጠርክ፣ ምርጫ አደረግክ፣ ቃላቶችን ተናገርክ። ለዚያ ነው አሁን ያለህበት ላይ ያለኸው። አንዳንዴ ወሳኙ ነገር እየሰራን ቀላል ነገሮች ህይወታችንን ሊያከብዱት ይችላሉ። እነዚህ ቀላል ነገሮች ውሸቶች ይሆናሉ፣ ግን እንደ ቀልድ አምነን የተቀበልናቸው ስለሆኑ ሳናውቀው ብዙ ነገር ገድበውናል። የፈጣሪ ቸርነት ተነግሮ አያልቅም። ለምሳሌ አንዱ የዛሬዋ ቀን ማየታችን ነው። ምክንያቱም ይቺን ቀን ለማየት ያልታደሉ ብዙ አሉና። ሁሌም ከእንቅልፍ ስንነሳ ከፈጣሪ ቸርነት ቀጥሎ ማሰብ ያለብን የምንኖርለት የህይወት ዓላማ ነው። መቼ ማንኛውም ፕሮጀክት ያለ አንዳች ዓላማ አይጀመርም። እህቴ ያንቺ ትልቁ ፕሮጀክት ደግሞ የምትሰሪለት የህይወት ግብ ነው። አይ እኔ አሁን የምትለው ነገር አስቤበት አላውቅም ካልሽ በይ አሁን ማሰብ ጀምሪ። ምን ማሳካት፣ የት መድረስ፣ ምን መጨበጥ እንደምትፈልጊ ማወቅ ወሳኝ ነው። ሌላውን ትተን ዓለምን የሚያሸብሩ ሰዎች እና ቡድኖቻቸው እንኳን ዓላማ አላቸው። ወዳጄ አሁን ቢሆን አልረፈደም። መዳረሻችን አሁኑ ማሰብ እንጀምር። ግን ግልጽና ሁሌም ስታየው ኃይለኛ የሚጨምር መሆን አለበት። ከሰው የህይወት ዓላማ ኮርጀህ ከጻፍህ ለጊዜው እውቀት ይሰጥሃል እንጂ የምትፈልገውን የመንፈስ ጥንካሬ አይፈጥርልህም። ስለዚህ የራስህን ማሳካት የምትፈልገው የስኬት ጫፍ ማወቅ አለብህ። ሰዎች ደፋር ናቸው። አመታትን ፈጅተህ ሲሳካልህ እሱ እኮ እድለኛ ነው ይሉሃል። አንተም ከዚህ በፊት ሌላ ሰው እንዲህ ብለህ ታውቃለህ ይሆናል። ግን ከቤተሰቡ ሀሳብ ሳይወርስ ወይም ሌላ ቀድሞ የገነቡለት ገመድ በሌለበት ሁኔታ በራሱ ጥረት የተሳካለት ሰው እድለኛ እንደማለት ድፍረት የለም።
ግን አንድ ነገር እውነት ነው። ልፋቱ፣ ጥረቱ፣ መውጣት መውረዱን አይቶ እድል ወደሱ ቢሄድ አይገርምም። ምክንያቱም እንዴት አድርጎ እንደሚጠቀምበት ለዓመታት ሲዘጋጅ ስለነበር እድልን ያንን ሰው አጥብቆ ይወደዋል። እኛስ በልፋታችን እድልን የሚለው ነገር ከኛ ጋር በፍቅር እንዲወድቅ የምናደርገው መቼ ነው? የሚተቹህን የሚንቁህን አጎንብሰህ እለፋቸው። የጥረት ጽዋ ሞልቶ ስትለወጥ የናቁህ ታስገርማለህ። ስኬት ምን እንደሆነ ታስተምራቸዋለህ። የምትፈልገውን የምታገኝበት ጊዜ ሩቅ ይመስልሃል እንጂ ቅርብ ነው። ልፋትህን ያቆምክ ዕለት ግን ትችታቸው፣ ንቀታቸው ልክ እንደሆነ እያረጋገጥክ እንደው አስብ። በህይወት ውስጥ ከባዱ ነገር መሳሳት አይደለም፣ ለማስተካከል ምን ማድረግ አለመቻል ነው። ችግሩ ትናንት የገጠመን አስጠሊታ ነገር አይደለም፣ ግን ካለፈው ምን አለመማር ነው። ሁሌ ለምን ተሳሳትኩ ማለት የለብንም፣ ግን ደግሜ እንዳልሳሳት ምን ላድርግ ማለት ነው ያለብን። አሁን ደግመን ብንሳሳት ምን እንማርበታለን ማለት ነው ያለብን። ለዚህ አጭር እድሜ ስህተት ራሱ ብለን አንተክዝም። ስለ እንቁራሪት። ውሃ በተሞላ ድስት ውስጥ አንዲት እንቁራሪት ብትጨምርና ከዚያ ውሃውን ማፍላት ብትጀምር ውሃው እየፈላ በሄደ ቁጥር እንቁራሪቷ የሰውነት ሙቀቷን ማስተካከል ትጀምራለች። የውሃው ሙቀት ከፍተኛ እየሆነ ሲሄድ እሷም የሰውነቷ ሙቀት እየበዛ ልክ ማስተካከሉ ትቀጥላለች። የውሃው ሙቀት ጨምሮ የመፍላት ነጥብ ወይም boiling point ላይ ሲደርስ ግን ማስተካከል የማትችልበት ደረጃ ስለደረሰች እራሷን ለማዳን ከድስቱ ዘላ ለመውጣት ትፈልጋለች፣ ትሞክራለች። ግን ለዛ መውጣት አቅም አይኖራትም፣ አትችልም። ምክንያቱም ያላትን አቅም ሁሉ ሙቀቷን በማስተካከል የውሃውን ቃጠሎ ለመከላከል ለመላመድ ባደረገችው ተጋድሎ ጨርሰዋለችና ወዲያውኑ ትሞታለች። እንቁራሪቷ ምን ገደላት? አብዛኞቻችን መልስ የፈላ ውሃ እንል ይሆናል። እውነታው ግን ይህ አይደለም። እንቁራሪቷ የገደላት የፈላ ውሃ ሳይሆን መች መዝለል እንዳለባት የመወሰን አቅም ማጣቷ ነው። አብዛኞቻችን ከሰዎችም ይሁን ከነገሮች ጋር ያለን ነገር ለማስተካከል ለመላመድ እንሞክር ይሆናል። ግን እስከ መቼ ማስተካከል እንዳለብን፣ መቼ መወሰን እንዳለብን ማወቅ ይሳነናል። አንዳንዴ ነገሮችን ለምደናቸዋል፣ ለእኛ የማይጎዱ መስለው ይታዩናል። በመጨረሻ ቅጽበት ግን እንዳለመድናቸው ቢገባንም ማምለጥና መውጣት የማይቻልበት ሰዓት ላይ ይሆናል። ጥፋት ወይም ወንጀል መንገድ ውስጥም ስንሆን እንዲሁ ነው። ትንሹ ወንጀል እንለምደዋለን፣ የሚጎዳን አይመስለንም። ደስታ ውስጥ ያለን ይመስለናል። ደስታው ሙቀት ይፈጥርልናል። ሙቀቱ ወደ እሳት የተቀየረ ጊዜ ግን ከሙቀቱ መውጣት ካልቻልን ከእሳት እንደማናመልጥ፣ ከእሳት እንደማንወጣ እውን ነው። ሙሉ አቅም ባለ ጊዜ እንዝላለን። ደስታችንን እንዴት እናየዋለን? ወዳጄ፣ የምትሰራውን ስራ የምታከብረው ከሆነ እሱ መልሶ ያከብርሃል፣ የምትፈልገውን ከፍታ ላይ ያስቀምጥሃል። ስትንቀው ደግሞ ህይወትን አሰልቺ አድርጎ ባለህበት ያስቀርሃል። እህቴ፣ ለራስሽ ለትምህርትሽ ለምትሰጪው ቦታ የህይወት መዳረሻሽ ይወስነዋል። ስለዚህ በስራዬማ ቀልድ የለም ማለት አለብሽ። እንደሱ ካልሽ እሱም መልሶ በኑሮሽ ላይ ይቀልድብሻል። ስኬታማ ሰዎች ከኛ የሚለዩት የሚሰሩት ስራ የሚሰሩት ክብር ነው። ለሚሰሩት ስራ የሚሰጡት ክብር ነው። ለሰዎች ብለህ ማስመሰሉ እኮ ነው የደስታህን የነሳህ። ደስታ ማለት የምታስበው ከምትናገረውና ከምታደርገው ጋር አንድ ላይ ሲዋሃዱ ነው ይለናል ማህተመ ጋንዲ። ብቻህን ደስተኛ ካልሆንክ ይመስልሃል እንጂ ከሰዎች ብትከበብም ሙሉ ደስታ አይኖርህም። ሁልጊዜ በውስጥህ የሚነግርህ ህሊናህ የሚያዝን አድርገህ። ዘላለም እንዲኖር ሰው ጠንክረን ስራ። ዘላለም እንደሚኖር ሰው ጠንክረህ ስራ። ዛሬ የመጨረሻህ እንደሆነ አስበህ ለልብህና ለህሊናህ የሚያደርስህን አድርግ። ሁለቱም እኩል ማስኬድ ከቻልክ ደስታና እርካታ የዕለት ምግባርህ ይሆናል። ደስታ ከውስጣችን የሚመነጭ እንጂ በሌሎች የሚወሰን እንዳልሆነ ባለማወቃችን አንዱን ቀን ደስ ብሎን ሌላውን ቀን ይከፋናል። በዚህ ዓለም ከፈጣሪ ቀጥሎ ማንም ለአንተ ደስታና ስኬት ብሎ የሚንገላታ፣ የሚሰቃይ ወይም መስቀልን የሚሸከም የለም። ታዲያ ለምን አሁን የሆነ ነገር እስክታገኝ ወይ ደግሞ ሰዎች እስኪያደርጉልህ ቁጭ ብለህ ትጠብቃለህ? እነዚህ ሶስት ነገሮች እናድርግ። መጀመሪያ ለራስህ ራስህን ብቻ እንዳለኸው እመን። ሌላኛው ከዛ ማግኘት የምትፈልገው ለይተህ እወቅ። እንዴት አርገህ የምትመኘውን ማወቅ አትጠብቅብህም። በህይወትህ ስትኖር ምንም እንዲኖርህ እንደምትፈልግ አጥርተህ እወቅ። ሁለተኛው ትዕዛዝን ጻፈው። አይምሮህ ውስጥ ተጽፎ እንዲቀር ሁሌ አንብበው። ያንን ለማግኘት በምትሄድበት አድካሚ ጉዞ የምትከፍለውን መስዋዕትና የምትከፍለውን ላብ የሚያስደስትህ የራስህ ንገረው። እንደሚያስደስትህ ለራስህ ንገረው። ደስተኛ መሆን የሚፈልግ ሰው አብዝቶ ለራሱ ያስባል። ራስን ውደድ። የምታደርገው አንተ ነህ። ይቺ ዓለም እንደ ገበያ ብናያት ሁላችንም ነጋዴዎች ነን። አብዛኞቹ ነጋዴ እርካሽ እንደሆነ ስለሚሰማን ራሱን በአሞሌ ጨው ይቀይራል። ለራሱ ዝቅተኛ ግምት ስለሚሰጥ በህይወቱ መቼም ደስተኛ አይሆንም። ጥቂት የሚሆኑ ነጋዴዎች ግን ለራሳቸው ትልቅ ቦታ ይሰጣሉ። ዋጋቸው በገንዘብ የማይተመን እጅግ ውድ ናቸው። እነሱን የሚገዛቸው ፍቅር ብቻ ነው። ከራስህ ጋር በፍቅር ውደቅና ለአእምሮህ ምግብ መጽሐፍ አንብብ። ህይወትህን የሚቀይር ነገር አስብ። ለሰውነትህ የአካል እንቅስቃሴ አድርግ። ለመንፈስህ ከአምላክ ጋር ቶሎ ቶሎ ተገናኝ፣ ጸልይ፣ አመስግን። ይህ ካደረግክ ዋጋህ ውድ ይሆናል። ከራስህ ጋር በፍቅር ውደቅ። ራስህን ለመቀየር አብዝተህ አስብ። ማንነትን ለሰዎች ለማሳየት አትጣር። ሰዎች እንከን እንጂ ጥንካሬህን ለማየት ፈቃደኞች አይደሉም። ራስህን ግን ማንነትህን አሳየው። የምትለፋው በሰዎች ዘንድ ተቀባይነት ለማግኘት እንዲሆን ቢሰማህ እንኳ ይቀበሉኛል ብለህ ብዙ አትጠብቅ። እህቴ፣ ከሁሉ ነገር ቀድመሽ የፊትሽ ብጉርና ደካማው ጎንሽ የሚታያቸው ሰዎች አደነቁሽ አላደነቁሽ፣ አከበሩሽ አላከበሩሽ ለምን ግድ ይሰጥሻል? ለራስሽ ግን የምለፋው የምጥረው ዛሬን ከትናንት የተሻለ ለማድረግ ነው በይ። ወደ ራሳችን ባተኮርን ቁጥር ደስተኛ እንሆናለን። በአመለካከትና በማሰብ ነፃነት ከፍ እንላለን።
ሰዎች አስተያየት ላይ ጥገኛ ከሆንን ግን ከነሱ ትችት ለማምለጥ ስንል የፍላጎታቸው ባህሪ እንሆናለን። ቤተሰቦቼ እንዴት ነበር? በዝምታ አላውቅም። ሀሳባችሁን share፣ like እያደረጋችሁ በ comment አሳውቁኝ። ፈጣሪ ሰላማችሁን ብዝት ያድርግልኝ። ስለነበረን ቆይታ ከልብ አመሰግናለሁ።